የሩታ ቻናል ተሰረቀ። السلام عليكم ورحمة الله وبركاته። እንዴት ናችሁ? የሞቢላል ቻናል ተከታታዮች ሰላም ሰላም ብያለሁ። ቤተሰብ በያላችሁበት ሰላማችሁ ይብዛ። ቻናል አዲስ የሆናችሁ subscribe አድርጎ ነባሮች like፣ share በማድረግ አበረታቱኝ። አዲስ ቻናል ከፍቼ ነው ቻናል የተዘግቶብኝ፣ አበረታቱኝ ውድ ሀገሬ ልጆች። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁኝ። እሱ ምንድን ነው? ሩታን በባለፈው ደግሰው እና አብርሽ ማለት ነው ዩቱበሮችን ሰባስቦ ቡታጀራ ያሉትንም አዲስ አበባ ያሉትንም ለሩታ ቻናል ከፍተውላት ነበረ እና ገና የእሷ ቻናል ተመከፈቱ ሌባው በዛ፣ በአላህ ሌባው በዛ። ቻናሏን ሰርቀዋት ስንት ሰዎች መሰሮቻቸው? ስድስት ሰዎች ቻናሏን ሰረቁ። ከዛ አንዲቱ በአንድ ሰዓት ውስጥ አሉ 1000 subscribe። ኧረ በአላህ የሰው እንደው የእሷ እስከሚከፈት ኑሯል እንደሚጠብቁ በጣም ነው የሚገርመው፣ በጣም ነው የሚገርመው። እኛም አዎ በእነሱ እንሰራለን፣ ግን አይን ያፈጠጠ ሌባነት ሌብነት እንዴት ነው እንደው ዩቶቦ ያውቃል ብላ አታስብም? ቢላሂ ወይንም አያስብም አላቅም። ደግሞ እኮ ስሟ ምናምን እና profile አይደለም ስም ምናምን profile ሁላችንም እናደርጋለን፣ ችግር የለም። እራሳቸው የለቀቁትን ቪዲዮ አለጡን አመጣ download አድርጋ ለቀቀችው፣ ምንም ነገር ሳትጨምር ማለት ነው። እና ይሄ ማንን ማታለል ይባላል? ራሷን ማታለል ነው። ዩቲዩብ ይቀበለኛል ብላ ነው በአንድ ሰዓት ውስጥ ተየት እንዳመጣችው ሳይመረምረውም ብላ ታስባለች። እኔ እንዴት እንደሚያስቡ አላቅም። እንድከፈትላትና አንድ ሰው የምትወዱት ሰው ቢያድጉ ደስ አይላችሁም እንዴ? ምቀንነት ገና ተመከፈቱ ዩቲዩብ የእሷን እንደገና እናንተ መውሰድ ምን ይባላል? ይሄ ምቀንነት ይባላል። እሷ በከፈተች ብለን ደስ ባለን እና በእሷ ላይ አውርተን እኛ ደግሞ ፈትፍተን በምንችለው ባወራን እሷ ዩቲዩብ ላይ የለቀቀችውን እኛ እንደገና የእሷን ስራ የእሷን እንጀራ ለምን የሰው እንጀራ ለምን እንወስዳለን? እረ ሰው በጣም አይናውጣ ሆኗል። ምን አይነት ነው እንደው ይጠቅመኛል ብላን የሰረቀችው እንዴት ነው? መቼም ይህ ሁላ ወዳጅ እያለ ሳያዘጋባት አይቀርም። የሩታዬ እነሱ አድናቂ ማለት ነው። ሰቧን ሁላ ያነሱባታል። እነሱ ያረጓት ሩታን አብለው ነው፣ ሩታን ስለሚያደንቁ እንጂ ማንም ስምም ቀይሮ መጦ የእነሱን አለጡን የእነሱን ቪዲዮ download አድርጎ ለአንድ ቀን ለሁለት ቀን ሊፈምስ ይችላል። ከዛም በኋላ ግን ሌላው ሰው ይጠላዋል፣ ሰቡን የሚያነሳበታል። ዩቲዩብም ደግሞ መርምሮ ያስወድቀዋል ማለት ነው። እና በቻልነው መጠን በራሳችን እንስራ። የሰው የሰው ነው፣ የሰው ወርቅ አያደምቅ ይባላል። ጭንቅላታችን ሸቅለን እንስራ ላለውኝ በያላችሁበት ሰላማችሁ ይብዛ። እሺ like፣ share፣ subscribe አድርጉ። ሀገራችንን ሰላም አላህ ያድርግልን። ሩታዬስ ሌላ ሌላ ይከፈትላታል፣ ሌላ ዩቲዩብ እናንተ ይብላኝላችሁ እንጂ ላይናውጣዎቹ። السلام عليكم ورحمة الله وبركاته።